Naseeha Islamic Media. Naseeha Islamic Media. Subscribe.
የምፈልገው share ነው። Share እፈልጋለሁ። ይሄ ነው እናንተ የምትተባበሩልኝ፣ ምክንያቱም ድምፃችን እንዲሰማ ማለት ነው። ሁለት ነገሮችን ዛሬ አነሳለሁኝ። ስለዚህ አሁን share አድርጉልኝ። በደንብ ሰው መግባት አለበት። በደንብ በየ group ኡ። Share፣ أهلا وسهلا، أهلا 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 أهلا። አዎ፣ share አድርጉት። በጣም ትንሽ ሰው ነው የሚታየኝ። Share አላደረጋችሁትም። በየ group ኡ ስንት group አለ? በጣም በርካታ group አለ። WhatsApp group አለ፣ የቴሌግራም group አለ፣ የሜሴንጀር አለ። በጣም ብዙ በርካታ በርካታ በርካታ። እስኪ የት አለ የት አለ አደረጋችሁት ታዲያ? አላደረጋችሁም፣ አላደረጋችሁም። Okay ጥሩ። አሁን ወደ ሀሳብ እገባለሁ። አጠር አጠር አድርጌ ነው እንትን የምላችሁ፣ ምክንያቱም ሰዓቴ ትንሽ አጠር ያለ ስለሆነ ማለት ነው። የመጀመሪያው በወለጋ ዙሪያ ላይ ነው የምናገረው። በወለጋ ዙሪያ ላይ ያለው ሰሞኑን እንዳያችሁት የተለያዩ የሚዲያ አካላትም በርካቶች በርካቶች ወለጋ ላይ፣ በተለይ ምስራቅ ወለጋ ላይ በተደረገው ማንኛውም አካል ከመሞት መሰንበት፣ በነገራችን ላይ የዓለም ሕግ ራሱ ራስን ለመከላከል የሚፈቅደው ጉዳይ ነው። ስለዚህ ትናንትና ሀሮ አዲስ ዓለም ላይ ወይም ደግሞ በዚህ ሳምንት ሀሮ አዲስ ዓለም ላይ ገበሬዎች በራሳቸው በቁመህ ጠብቀኝም ሆነ በቆንጮራም ሆነ በምንም ራሳቸውን ለመከላከል ባደረጉት ተጋድሎ በርካታ ገዳዮችን፣ ነፍስ በላዎችን እንደገደሉ በተለያዩ ሚዲያዎች ወጥተው እሪ ሲባል ነበረ። أهلا وسهلا وعليكم السلام። እሪ ብለዋል፣ ተናግረዋል። ስለዚህ ቁሞ መገደል አለባቸው ወይ? እውነት ካወራን እኒህ ሰዎች ሊገሏቸው ሁደው፣ ሊዘርፏቸው ሁደው እነሱ ታጥቀው የሄዱት እኮ sniper እኮ ነው እንጂ ባዶ እጃቸውን ዱላ ወይንም ደግሞ ሌላ እንጨት ይዘው አይደለም የሄዱትኝ። ስለዚህ ወለጋ ላይ ትናንትና በመጡባቸው ሊገሏቸው የመጡትን ተፋልመው ራሳቸውን አስከብረዋል። ይሄንን ተከትሎ በኪረሙ ከተማ ላይ በርካታ ንጹሐን እየታሰሩ ነው። አሁንም ሕግን ከለላ በማድረግ ተመልከቱ። ተገድለው፣ ተዘርፈው፣ ተጨፍጭፈው ይሄ ራሱ አልበቃ ብሎ አሉ የተባሉ በርካታ ወንድሞቻችንን በከተማው ላይ እያሳደዱ ንጹሐንን ማሰር ጀምረዋል። ገዳዩ ፊት ለፊታቸው ባይናቸው እያየ ማለት ነው። ማን ነው የሚያደርገው? የመንግስት አካል፣ የመንግስት ተጠሪ ተብሎ ማለት ነው። ትናንትና ወገኖቻችን ሲጨፈጨፉና ሲገደሉ ጆሮ ዳባ ለብሰው ምንም ነገር እንዳላዩ፣ ምንም ነገር እንዳልተፈጠረ አድርገው ቁጭ ብለው ሲያዩ ነበር አጠገባቸው፣ እንደውም መሳሪያ እያቀበሉ። ዛሬ ግን ንጹሐንን ኪረሙ ከተማ ላይ እያሰሩ ነው ያሉት። እውነቱን ነው የምነጋገረው። ምንም የማያውቁ፣ ፌስቡክ እንኳ መጠቀም የማይችሉ በማንነታቸው የታሰሩ ነው ያሉትኝ። ለምን? ለምን? ምን ስላደረጉ ነው የሚታሰሩትኝ? ጭራሽ ስለተገደሉ፣ ወገኖቻችን ስለሞቱባቸው፣ ከየገጠሩ ተፈናቅለው መጥተው የሚበሉት እንኳ አጥተው ባሉበት ሁኔታ ዛሬ ደግሞ የሚታሰሩበት አካሄድ ነው ያለው። ስለዚህ ይሄ አግባብ አሁንም ሊቆም ይገባል። እውነቱን መናገር አለብን ለሚመለከተው አካል። በነገራችን ላይ መንግስት መቼም ቢሆን አይሰማም ይሄን። መንግስት ቢሰማማ እስካሁን ድረስ ሀያ ምንድን ነው 3 ዓመት ሙሉ 3 ዓመት ሙሉ ባላስገደለን ነበር። መገደል አልበቃ ብሎ አሁንም እያሰሩ ነው ያሉት። ይሄ ጉዳይ ሊቆም ይገባል፣ ሊቆም ይገባል። ስለዚህ የአማራ ፋኖ መጥቶ የአማራ እንትና አንድ ነገር የመጣ ነገር ገበሬው ራሱ ነው ራሱን ያስጠበቀው። ሚዲያን ሽፋን አግኝተው በሚዲያ ላይ በርካቶች ስለሚሳተፉ የእነሱን ድምፅ ለመቀማት እውነትን በውሸት አለባብሶ በማለፍ፣ እውነትን በመደባበቅና የሌለውን ነገር አለ ብለው ፋብሪካ አድርገው ሲያወሩ የነበሩትን አይተናቸዋል ማለት ነው። ስለዚህ ይሄ ከእውነት የራቀ መሆኑን ማንኛውም አካል ሊያውቀው ይገባል። አማራ ክልል እንኳንም በኦሮሚያ ላሉ የአማራ ተወላጆች እነሱን ሊያድን አይደለም የራሱንም ክልል አላስጠበቀም። ወሎን እያያችሁን ነው ዛሬ ማለት ነው። ወሎ ላይ ምን እየተደረገ ነው ያለው? የወሎ እናቶች ምን ሁላችሁም በሚዲያ እያያችሁ ነው፣ ልባችሁ እስከሚሰበር ድረስ ማለት ነው። እንኳን ኦሮሚያ ላይ ላሉ ለአማራ ተወላጆች የአማራ ክልል ሊረዳ አይደለም የራሱንም ክልል እንኳን ያላስጠበቀ፣ ከተለያዩ ወራሪ ኃይሎች ራሱንም ሊከላከል ያልቻለ ነገር ነው ያለው። ስለዚህ ትናንትና ሚዲያ ላይ እየወጡ ሲናገሩ የነበሩትኝ ንጹሐንን ያለምንም ወንጀላቸው ሲጨፈጭፍ የነበረውን ዝም ብለው ተቀምጠው ማሰር እየቻሉ አጠገባቸው እያዩ መሳሪያ እያቀበሉ ነው የምላችሁ፣ መሳሪያ እያቀበሉ። አዎ፣ ዛሬ ይሄ ገዳዩ ኃይል ወይንም ደግሞ በኦሮሚያ ላይ ንጹሐን የሚጨፈጭፈው የሚታጠቀው መሳሪያ ሁላችን አይተናል። በመንግስት ደረጃ እንኳ ራሱ በመንግስት ደረጃ ብዙዎቹ መሳሪያዎች አይገኙም። አበደን አበደን። ግን ከማንም እንትን ላይ ግን እያየነው ነው። የመንግስት ወታደር የማይዘው መሳሪያ ነው ይዞ ያየናቸው ማለት ነው። ስለዚህ እነሱ ራሳቸው እያቀባበሉ ዛሬ ንጹሐን ያስራሉ። ይሄ አግባብነት የለውም። ምንም የሚታሰሩበትም ምክንያት አንድ ነገርም የለም። ምንም ያጠፉን ነገር የላቸውም። ወገኖቻቸው ተገለውባቸዋል። ንብረታቸው ወድመዋል። ይሄ አልበቃ ብሎ ደግሞ ዛሬ መታሰር ምን አመጣው? በአስቸኳይ እነዚህ የታሰሩ ያሉ ወገኖቻችን መፈታት አለባቸው። አሁንም ይሄን ነው እኛ የምንናገረው። ምንም ያጠፉት ነገር የለም። ምንም የሰሩት ወንጀል የለም። ስለዚህ ወለጋ ላይ አሁንም በሀገሪቱ መንግስት የለም። Of course ይሄ ሁላችን እናውቃለን። ምናልባት አዲስ አበባ ላይ መንግስት አለ ልትሉ ትችላላችሁ። ሌላ አካባቢ ላይ መንግስት የሚባል ነገር የለም፣ የለም። መንግስት ቢኖርማ ንጹሐን እንደዚህ ባልሞቱ ነበር። መንግስት ቢኖርማ ወሎ ላይ ዛሬ የምናየው እናቶች እንደዚህ እንባ እያለቀሱ የደም እንባ እያነቡ አናይም ነበር መንግስት ቢኖር። ስለዚህ ንጹሐን፣ የታሰሩ ንጹሐን በአስቸኳይ መፈታት አለባቸው። ምንም ያደረጉት የሰሩት ወንጀል የለም። ስለተገደሉ ነው፣ ስለተዘረፉ ነው። መገደላቸው አልበቃ ብሎ ደግሞ ለምንድን ነው የሚታሰሩበት ምክንያት? ሊታሰሩ አይገባም። ይሄ አሁንም ቢሆን የሚመለከተው አካል ያስቁም ይሄን ጉዳይ። ንጹሐንን ማሰር ይቁም። አዎ። እና ልትገለው ስትመጣ ቆሞ ይገደልህ እንዴ? ስትጨፈጭፈው ቆሞ ይጨፍጨፍህ? ቢያንስ እንኳ ቢገደልም ተከላክሎ ይሙት እንጂ ታዲያ እንዴ የትኛው የዓለም ሕግ ነው አንድ ሽፍታም ሆነ ማንኛውም አካል ሊገልህ ሲመጣ ቆመህ ሙት የሚለው? አበደን የለም። ይሄ በዓለም ሕግ ራሱ የለም። ራስህን መከላከል ትችላለህ። ቀያቸው አልሄዱባቸውም። ቤታቸውን አልነኩባቸውም። ንብረታቸውን አልዘረፉባቸውም። ሐቃቸውን አልነኩባቸውም።
እነሱ ናቸው መጥተው የነኳቸው። ስለዚህ ንጹሐን እየታሰሩ ነው ያሉት ኪረሙ ላይ፣ በአስቸኳይ ይፈቱ። በአስቸኳይ ይፈቱ። የትኛውም አካባቢ እኛም ንጹሐን ለምን ይሞታሉ? አዎ ይሄን እናወግዛለን። የትኛውም አካባቢ ላይ ማንኛውም ንጹሐን ለምን ይሞታሉ? ማንኛውም ሰው ሊገደል አይገባም። ያለ ምንም ስራው ምን ስላጠፋ ነው የሚገደለው? ምን ሰርቶ፣ ምን አጥፍቶ፣ ምንድነው ወንጀሉ? ምንም። የትኛውን ሙስና ሰርቶ ወይንስ ደግሞ የትኛውን የመንግስት ግልበጣ አድርጎ? ምንም ነገር። ስለዚህ ይሄ ሁኔታ አሁንም እየቀጠለ ነው ያለው። በአስቸኳይ መቆም አለበት። በአስቸኳይ መቆም አለበት። ወለጋ ላይ ያለው ሂሳብ ማወራረድ አለብኝ ካለ ከመንግስት ጋር ያወራርድ። ሌላውም የTPLFም ሆነ የማንኛውም አካል ከመንግስት ጋር ሂሳብ አወራርዳለሁ ካለ ከመንግስት ጋር ያወራርድ፣ ከንጹሐን ጋር አይደለም። ምንም ገበሬ ጋር ምንድን ነው የሚያወራርደው ሂሳብ? ንጹሐንን በመግደል ምንድን ነው የሚያመጣው? መንግስት እንደሆነ ትናንትና እኮ አይታችሁታል። የሙዝ እንትን እንደዚህ አለ። የስንዴ ማሳው የምኑ የምኑ እያለ እኮ እየዞረ እንትን ሲል አይተናል። ስለዚህ ማንኛውም አካል ቢሆን ከመንግስት ጋር ከሆነ ችግሩ ከመንግስት ጋር ይነጋገር። ንጹሐንን የሚገድልበትም ሆነ ንጹሐን የሚያፈናቅልበት አንድም ምንም ነገር ምክንያት የለውም። ሌላው ወደ ሁለተኛው መልእክት የማልፈው ምንድን ነው? Specially በተለይ በተለይ ለወሎ ወጣቶች፣ አዎ፣ ራያ፣ ቆቦ፣ ወልድያ፣ ማን ማን፣ ለወሎ ወጣቶች፣ ደሴ፣ ኮምቦልቻ፣ ምንትና፣ ለወሎ ወጣቶች በሙሉ ነው የማስተላልፈው። Share አድርጉልኝ፣ ይድረሳቸው፣ ይድረሳቸው፣ እባካችሁን share አድርጉልኝ። እናቶች እንደዚህ የደም እንባ እያለቀሱ ወሎ በምትባል ምድር በሁሉም ቦታ ተፈናቅለው መጥተው ደሴና ኮምቦልቻ እንደዚህ በስደተኛ እስከ ከሚሴ ድረስ በስደተኛ እንደዚህ እየተጥለቀለቀ ቁጭ ብለህ ህፃናቶች በረሃብና በበሽታ እያለቁ ቁጭ ብለህ መንግስትን የምትጠብቅ ካለህ ከአንተ በላይ ለወሎ እናቶች ጠላት የለም፣ አበደን የለም። አዎ፣ ከዚህ በላይ ሞት የለም። እናቶች እንባ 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 አይደለም ደም እያለቀሱ እያያቸው ነው። እውነት እንደው አሁን እንዴት አስችሎን ነው ታዲያ ወገኖቻችን እንደዚህ በረሃብ እያለቁ፣ በበሽታ እየሞቱ? የደሴ ወጣት የለም፣ የኮምቦልቻ ወጣት የለህም፣ የወሎ ወጣት የት ናችሁ ያላችሁት? በእናንተ ሜዳ ላይ ወይም ደግሞ በእናንተ ምድር ላይ እኮ ነው ጦርነቱን እየተካሄደ። ጦርነቱ መካሄድ ብቻ አይደለም፣ ጦርነቱ መካሄዱ ብቻ አይደለም፣ ከምድረ ገጽ እያጠፉ ነው ያሉት። Genocide ነው እየተፈጸመብህ ያለው። የት ነው ያለው የወሎ ወጣት? መከላከያ ወደ ኋላ ፈገፈገ፣ እንትና ወደ እነሱማ እያስመቱ ከመጀመሪያውም ጀምረው እያስመቱ መጥተዋል። ከቆቦ፣ ከራያ፣ ከአለማጣ ጀምረው ወደ ኋላ እያፈገፈጉ እያፈገፈጉ አስመጥተዋል። ይሄ ማንም አይክድም። መሳሪያ እያስረከቡ፣ አዎ፣ መሳሪያ እያስረከበ ወደ ኋላ አፈግፍግ እየተባለ፣ ስልታዊ ማፈግፈግ እየተባለ ትናንትና አስበልቶሃል። ወጣቱ የት ነው ያለኸው?
ስለ ሀገርህ አይደለም የምትዋጋው፣ ስለ እናት አባትህ ነው የምትዋጋው። እናትህና አባትህ ህፃናቶች ደም እያለቀሱ እየሞቱ ነው ያሉት። ለእነሱ ነው የምትዋጋው። ለህሊና ስትል ነው፣ ለህልውና ለምን እገደላለሁ ብለህ ነው የምትዋጋው። ስለ ሀገር ጉዳይ አይደለም። ሀገር ለምን አባቷንስ የፈለገ ነገር ማትሆን። የወሎ ገበሬ በቁመህ ጠብቀኝ እነ ጀነራል ሀሰን ከረሙ ምናምን እያሉ እያሟካሹ ምናምን ተመልከቱ፣ እያስጨፈጨፉት ነው ያሉት በገበሬው ማለት ነው። ገበሬው ሀገሬን አላስደፍርም እያለ ይሞታል፣ ይጋደላል፣ ይዋደቃል። ቢያንስ መንግስት እንኳ ገበሬው እየተዋጋ የገበሬውን እናትና የገበሬውን ልጅ በተለያየ ወይም ደግሞ በሚችለው አቅም እንኳ ለእነሱ እርዳታ እንኳ ራሱ እየተደረገላቸው አይደለም። መንግስት እስካሁን ድረስ ለወሎ ለተፈናቀሉ at least አሁን ወደ 1 ሚሊዮን፣ I don't know፣ ከዛ በላይ ሊሆን ይችላል፣ እየተፈናቀሉ ላሉ መንግስት እስካሁን ድረስ እስካሁኗ ሰዓት ድረስ አንድም ነገር ለነዚህ ለተፈናቀሉ ወገኖች 05 ሳንቲም እርዳታ አላደረገም። እንደውም የሌላ የውጭ እርዳታ ድርጅቶችን ራሱ ከልክሏል። በቀደም እነ ጎበዜ ሲሳይ ዘግበው ተናግረውታል። ብዙ ሰዎች ጽፈውታል ይህን ጉዳይ። አዎ፣ በወሎ ላይ እየተሰራ ያለው ስራ ምንድን ነው? የወሎ ወጣት የት ነው ያለኸው? ምን እየሰራህ ነው ያለኸው? በቁምህ ሙተሃል እንዴ? እናትህ እንደዚህ ያለቀሰች ከዚህ በላይ ምን ሞት አለ? በሄድክበት ሁል ጊዜ እንደዚህ ትገደላለህ እንደ ውሻ። ቁምህ የምታየው ምንድን ነው? ቢያንስ ራስክን ተከላክለህ ሙት፣ ዝም ብለህ ከምትሞትና ከምትገደል። መንግስትን አትጠብቅ። መንግስት የለም፣ መንግስት የለም። መንግስት አለ እንዳትለኝ፣ መንግስት የለም። የክልሉ መንግስትም የፌዴራሉ መንግስትም ወሎን ቁማር አስይዘው እየተጫወቱበት ነው ያሉት። ስለዚህ ዱንያ ላይ እየኖርክ የመጨረሻ ሀያትህ ሞት ነው። ቁመህም ብትቀመጥም ሞት ነው። አሁንም አዎ ትክክል። ንጉስ አርማሃ ጀዛከላ። ትናንትና የሚገርም እኮ ነው። በጣም የሚገርም ነው። ዳዋ ትክክል። አይጠ በበላ ዳዋ ተመታ። አዎ የወሎ ገበሬ ምን አደረገ? የወሎ እናቶች ምን አደረጉ? ምንድነው ጥፋታቸው? ምንድነው ወንጀላቸው? የትኛውን ከትግራይ ክልል የትኛውን ፋብሪካ ዘርፈው ይዘው መጡ? ወይንስ የትኛውን ጥቃት አደረሱ ትግራይ ላይ ሂደው? የለም፣ የለም። ያም ሆነ ይህ ምንድን ነው? በመንግስት አሻጥር ወሎን የደም ምድር አድርገዋታል። ወሎ ላይ በርካታ ሰው አልቋል። በእርግጠኝነት የምነግራችሁ ምን ታውቃላችሁ? በእርግጠኝነት ማለት ነው። በእርግጠኝነት መንግስት ይሄንን ጦርነት ከፈለገ ሳምንት አይደለም በ3 ቀን በ4 ቀን ከወሎ ምድር ጥርግርግርግርግ አድርጎ መውጣት ይችላል። በእርግጠኝነት ማለት ነው። በእርግጠኝነት የምነግራችሁ። ነገር ግን አይፈለግም። ይሄ አይፈለግም ወገኖቼ፣ ይሄ አይፈለግም። ትናንትና አንድ ገበሬ ተናግሯል። በጣም በሚያሳዝን ሁኔታ ማለት ነው። የሰሜን ወሎን ህዝብ ወይም ደግሞ የወሎን ህዝብ መቀነስ ከሆነ የተፈለገው አለ፣ እንደዚህ እንደተሰበሰብን ለምን በአንድ አየር መጥቶ አይጨርሱንም አለ። ትክክል፣ እውነቱን እኮ ነው። ግራ ተጋቡ። ወራሪውን ኃይል ማታለው እያለ የገበሬ ቤት ነው የሚቃጠለው። እየሞተ ያለው ንጹሐን ነው።
ስለዚህ የወሎ ወጣቶች እናቶች እንደዚህ እያለቀሱ፣ በእውነት ህፃናቶች እንደዚህ በበሽታ እየረገፉ፣ የአንድ ቀን ልጅ ህፃን አይታችኋል። ትናንትና በ social media ሲዘዋወር ነበረ። በዚህ በፊቱ ላይ የወጣበትን ነገር አይታችኋል። መንገድ ላይ ተወልዶ ተብሎ ማለት ነው። ይሄን እያየ ዝም ብለህ ቁጭ ብለህ መንግስት መጣ፣ መንግስት ይመጣልኛ ምናምን የምትል ከሆነ ወላሂ አንተ በቁምህ የሞትክ ነህ። በቁምህ የሞትክ ነህ። መንግስትን አትጠብቅ። መንግስት ከዚህ በኋላ አስገድሎሃል እኮ፣ አስጨርሶሃል። ስልታዊ ማፈግፈግ እየተባለ እኮ ይሄው ራያ ቆቦን አፈር ድሜን እስከሚሆን ድረስ ወልዲያ ምን እንደሆነ የምታውቀው ነገር የለም። ምን ወልዲያ ዛሬ ደሴ ራሱ ምንድን ነገር እንዳለ ምንም የምናውቀው ነገር የለም። ስለዚህ ከመከላከያም ከምንም ከምንም ሳትጠብቅ ራስህ ተደራጅና የእናትህን እንባ ማበስ አለብህ። አዎ፣ ያንተ ወጣትነት፣ የወሎ እናት ታዲያ ወልዳ ወልዳ ምንድነው ትርጉሙ? ለዚህ ያልሆናት ልጇ፣ ለዚህ ችግርና መከራ ያልጠቀማት ልጇ ምንድን ነው የሚያደርግላት? ስለዚህ የወሎ ወጣቶች ከዚህ በላይ ይብቃህ። ዝም ብለህ ቁመህ እናቶችህን ለዚህ ስቃይና መከራ መከላከያ አለ እያልክ፣ መንግስት አለ እያልክ፣ የክልሉ መንግስት አለ እያልክ አያስታጥቁህ። ባገኘኸው ተደራጅተህ ራስህን ተከላከል። የእናትህን እንባ አብስ። ከዚህ በኋላ እውነት ልብ ያለው የወሎ ተወላጅ ካለህ እውነት ከዚህ በኋላ የእናቶቻችን እንባ እንደዚህ ያስለቀሰህና ውስጥህን የበላህና ውስጥህን የጎዳህ ካለ ታሪክህን ቀይር። በማንም እንትን ስትዘውር እንዳትኖር። ዋግምራ በለው፣ ላስታ በለው፣ ራያ ቆቦ በለው፣ ምናምን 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 ራስህን አስከብር። ይሄ ነው የሚያዋጣ። የክልል መንግስት ምንም አላደረገልንም፣ አይተናል። ባለችው እንኳ 5 ሳንቲም ትሁን፣ 20 ሳንቲም ትሁን፣ 1 ብርም ትሁን፣ 10 ብርም ይሁን የቻለውን ያክል እንኳ ለተፈናቀሉ ወገኖች እንደዚሁም ብሎ እንኳ አንድም ነገር አላደረገም እስካሁን ድረስ አንድም እያየን ነው። የአዲስ አበባ ከንቲባ መስተዳደር አዳነች አቤቤ 350 ሚሊዮን ብር ነበር ለአማራ ክልል ላገኘሁ ተሻገር ያስረከበችው፣ አይተናል፣ ቼኩን ማለት ነው። የት ደረሰው? ምን ተደረገ? ምን ተደረገ? አናቅም፣ አናቅም የት እንደሆነ፣ ለማን ተሰጠ አናቅም። አላሙዲን 50 ሚሊዮን ብር ነበር የሰጠው፣ የት ደረሰ? አናቅም፣ አናቅም። ዛሬ ግን የወሎ ማህበረሰብ፣ የወሎ ተፈናቃዮች እየተረዳ ያለው በህዝቡ ብቻ ነው፣ በመንግስትም አይደለም፣ በክልሉ መንግስትም አይደለም። ባለሀብቶችም ምናልባት የተወሰኑ ባለሀብቶች የበኩላቸውን ድርሻ አድርገዋል። አዎ፣ የእነሱን ውለታ አንረሳም። ሌሎችስ የለም። የአማራ ክልል ባለሀብት አንድ ወርቁ አይተነው ብቻ ነው እንዴ? ስለዚህ የወሎ ወጣት ከዚህ በላይ አሻጥር፣ ወላሂ ከዚህ በላይ በቁም መሞት የለም። ደሴ ላይ ትናንትና አይተሃል። ለህልውና ዘመቻ አላወጣችሁም እየተባሉ ነጋዴዎች ሲዘጋባቸው ቤታቸው ስታሸግ አይተናል። ሱቃቸው ማለት ነው። የትኛው አካባቢ ነው የታሸገው? ጎንደር ላይ ታሽጓል፣ ባህር ዳር ታሽጓል፣ አዋሳ ታሽጓል፣ ኦሮሚያ ክልል ላይ ታሽጓል፣ ጅማ ላይ ታሽጓል፣ ድሬዳዋ ላይ ታሽጓል። የለም። ስለዚህ የወሎ ወጣት ይበቃሃል። ከዚህ በላይ ራስክን ማስከበር ይኖርብሃል። ከዚህ በላይ ሞት የለም። እስካሁን ስትፈራ ወደኋላ ወደፊት እንትን ሆነ ምናምን ምናምን ስትል ነበረ። አሁን ያበጠው ፈንድቶልሃል። በግልጽ እያየው ነው ያለው በወሎ ላይ እየተደረገ ያለውን። የወሎ ወጣት በቁምህ ሙተሃል። ምክንያቱም እናትህ የደም እንባ እያለቀሰች፣ ህፃናቶች በረሃብና በበሽታ እየረገፉ ቁጭ ብለህ ቁመህ እያየህ ነበረ። አልታጠቅኩም ምናምን በያዝከው አንድ መሳሪያ ካለ 20 ሆነህ ተደራጅተህ ግባ። አንድኛው ሲሞት አንዱ ያነሳዋል። አለቅ። ከመንግስት አትጠብቅ፣ ከክልል መንግስት አትጠብቅ፣ ከወረዳ አመራር አትጠብቅ፣ ከክልሉ ከፌዴራሉ ነው ማን ነው ከወረዳው አትጠብቅ፣ ከዞኑ አትጠብቅ። የለም ማንም። አዎ ቁርጥህን እወቅ። ከዚህ በኋላ የወሎ ወጣት ካለህ በወሎነትህ ነው። በነገራችን ላይ ይሄን እወቀው። በእምነትህ ብቻ አይደለም፣ በወሎ በመባልህ ነው። ወሎ ላይ በጣም ብዙ ክርስቲያኖች አሉ፣ of course እናውቃለን። እነሱንም ጭምር አብሮ ነው። ስለዚህ በእርግጠኝነት የምነግራችሁ የወሎ ክርስቲያን ጎንደርና ጎጃም ቢሄድ pure ወይንም ደግሞ ትክክለኛ ክርስቲያን ተብሎ አይጠራም፣ ወይም ትክክለኛ አማራ ተብሎ አይጠራም። ይሄን እናውቃለን በደንብ፣ ማንኛውም ያውቃል። አንዳንዶች ለመለያየት ነው ወይ እንትን ለማለት ምናምን ይላል። ለመለያየት ምናምን አይደለም። እውነቱን reality fact ነው ይሄ። ከሚሴ ያለው ኦሮሞ ጅማ፣ ወለጋ ብትሄድ pure ኦሮሞ አትባልም። Of course ይሄንም ታውቃለህ። ወሎ እንደ ወሎነት ቁም። ይሄ ነው መልእክቴ። እኔ ራስህን አስከብር። ዛሬ ወሎን ቤተ አማራ፣ ወሎ ኦሮሞ፣ ወሎ ኬኛ ምናምን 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 ሲባል ነበረ። የለም። የት አሉ ታዲያ? እነ ወሎ ኬኛ አሁን ምን እየሰሩ ነው? እነ ቤተ አማራ ምን እያደረጉ ነው? ለወሎ ተፈናቃዮች፣ ለወሎ እናቶች ምን ሰሩ? ምን አደረጉ? አንድም ነገር የለም። ስለዚህ የወሎ ወጣት ከዚህ በላይ ሞት የለም። በቁምህ በቁምህ ከምትቀበር ቢያንስ እንኳ ሙተህ ተቀበር። ነፍስ ወጥቶ ብትቀበር ይሻላል ከነ ነፍስ ዝም ብለህ ከምትቀበር። ራስህን አስከብር፣ እናቶችህን አስከብር። የእናቶችህን እንባ ደም እንባ አልቅሰው እንደዚህ ቁመህ ማየት የለብህም። ወሎ የማንም መጫወቻ ሆነ እስከ ስንት ጊዜ ነው ታዲያ የምትቀጥለው? እስከ መቼ ነው የምትቀጥለው? Okay፣ አንድ ሰው ሀሳብ ልስጥ ያለ ሰው ነበረ። የት ገባ? Okay፣ ሀሳብ እንቀበላለን። ግባ፣ ግቢ፣ ግቢ። ማን ዘይነባ ምናምን የሚል አይቼ ነበረ። ሀሳብ መስጠት ትችላላችሁ፣ አጠር አጠር አድርጋችሁ። ስለዚህ የወሎ ወጣት የእናቶችህን እንባ ይብቃህ፣ ይብቃ። የእናቶችንም በማበስ አለብህ። በነገራችን ላይ መስዋዕትነትን በሉ ምንድን ነው ነፃነት ያለ መስዋዕትነት አይገኝም። አበደን አበደን የለም። መስዋዕትነት ተከፍሎ ካልሆነ ነፃነት የለም። ዝም ብሎ እነ ኔልሰን ማንዴላን 27 ዓመት ታስረው በተወለዱበት በሀገራቸው፣ ይህን ታሪክ ታውቃላችሁ። ከዛም በላይ ስንት መከራና ስቃይ ደርሶባቸው ነው መጨረሻ ላይ ሀገራቸው ነፃ ያወጡት። ከእስር ቤትም ወጥቶ ሀገር የመራበት። ስለዚህ ይሄ ነፃነት የሚባል ጉዳይ ዝም ብሎ የሚመጣ አይደለም። የወሎ ደግሞ በጣም የበዛ የከፋ በጣም የሚያሳዝን ስለሆነ ነው። ምክንያቱም የመጣውም ከቀበሌው አመራር ጀምሮ፣ ከወረዳው ጀምሮ፣ ከዞኑ ጀምሮ፣ ከክልሉ ጀምሮ ተመልከቱ። ሁሉም ወሎም መጫወቻ ነው የሚያደርገው። ወሎም መጫወቻ ነው በቃ የሚያደርገው። ወሎ መጫወቻ። የክልሉማ እንደ ጉድ ነው የሚጫወትባቸው። ሲፈልግ የፈለገውን ሰው አምጥቶ ቁጭ ያደርግላቸዋል፣ የፈለገውን አሻንጉሊት። አሁን ወሎ ዩኒቨርሲቲ የሚባል አለ። ወሎ ዩኒቨርሲቲ የሚባል አለ። የሚገርም ነው።
የሚሰራው ስራ፣ ወሎ ዩኒቨርሲቲ ከላይ ጀምሮ እስከ ታች ድረስ አስተዳደሩ እነማን እንደሆኑ አንድ የወሎ ተወላጅ እዛ አካባቢ አታገኝም። No። እስኪ የትኛው ዩኒቨርሲቲ ነው ከራሱ ከአካባቢ ተወላጅ ውጭ? አብዛኛዎቹ ዩኒቨርሲቲ ኢትዮጵያ ላይ ያሉት ብዙውን ጊዜ በአካባቢያቸው ተወላጅ ነው የሚመሩት። ከላይ ፕሬዝዳንቱ ጀምሮ ማለት ነው። እስኪ እንደው የታችሁን እንኳ ተውትኝ። ወሎ ግን የለም፣ የለም። እንደፈለጉ መጥተው ነበር ሲያሽከረክሩት የነበሩት። እንደውም የሚገርም ነበር እዛ ዩኒቨርሲቲ ላይ ሲደረግ የነበረው። ስለዚህ ይህንን ሁላ ቁጭ ብለህ እያየህ ነው፣ ጫትክን እየቃምክ በሱስ ደንዝዘህ ዛሬ እናቶችህ ውጭ ላይ ወጥተው፣ ዛሬ እናቶችህ የደም እንባ የሚያለቅሱት በአንተ ዝምታ ነው። ተጀምሮልሃል። ወሎን ነፃ አውጥተህ እንደ ማንኛውም እናት በወለደቻቸው ልጆቿ ተከብራ እስከምኖር ድረስ መፋለም አለብህ። ያለበለዚያ የማንም አገልጋይ፣ ያለበለዚያ የማንም መጫወቻ፣ ያለበለዚያ አዎ ልክ አሁን እንደምታየው የጎዳና ተዳዳሪ ሆነህ ነው የምትቀረው። ይሄን እወቀው። ማንም እየመጣ አንተን ያፈናቅልሃል። ማንም እየመጣ ከምትሰራው ከንግድህ እንድትፈናቀል ያደርግሃል። ከድርጅት እንድትባረር ያደርግሃል ብለህ እየለቀቅክ ጠርዝ እያያዝክ እየወጣህ እየሄድክ ምን እያልክ መጨረሻ ላይ ጎዳና ተዳዳሪ ሆነህ ቁጭ ትላለህ። ይሄ የወሎ ወጣት አሁንም ታጥቀህ ተነሳና ራስክን አስከብር፣ ማንነትክን መልስ። እንደ ማንኛውም አካባቢ ራሴን ካልቻልኩ እያለ ሲዳማን አይታችኋል እኮ። ሲዳማ ዝም ብሎ እኮ አይደለም ክልል የሆነው፣ መስዋዕትነት ከፍለዋል። አዎ፣ ይሄ ልል የፈለኩት ምንድን ነው? ያለ መስዋዕትነት ነፃነት የለም፣ የለም። ስለዚህ የራያ ወጣት፣ የአላማጣ ወጣት፣ የቆቦ ወጣት፣ የዋግምራ ወጣት፣ የላስታ ወጣት፣ የደቡብ የሰሜኑ፣ ሁልህም የእናቶችን እንባ ልታብስ ይገባል። ያለበለዚያ ግን ቅድም እንዳልኳችሁ ነው እንትን የምትሉትኝ፣ ቁመህ የምትጠብቅ ከሆነ ካንተ በላይ ለእነዚህ እያለቀሱ ላሉ እናቶቻችን ጠላት የለም፣ ጠላት የለም። አንተ ነህ ጠላታቸው። ልክ ያንተን አምሳያ የሆነ አካል ነው በእነሱ ላይ ሰቆቃ አድርሶ፣ በእነሱ ላይ በደል አድርሶ ከሚኖሩበት ቀዬ ያፈናቀላቸው። ልክ እንዳንተ ሁለት እግር ሁለት እጅ ያለው፣ ልክ እንዳንተ ያለ physically ያለው ሰው ነው ዛሬ እናቶችህን ከሚኖሩበት ቀዬ አፈናቅሎ ለተለያዩ ችግርና ለተለያዩ አደጋ እያደረሰባቸው ያለው። አይተሃል፣ በዓይንህ እያየህ ነው። ትናንትና የወላድ እናት እንባ በእርግጠኝነት የምነግራችሁ እንደዚህ ፈሶ አይቀርም። ሁሉም ሰው ነው ውስጡ እንደዚህ የተርገፈገፈው። በጣም ነው ያሳዘነው። የእናቶች እንባቸው ራሱ የአላህ ብዛቱ እንዴት በደሉ ቢበዛ ነው። ቢላሂ ዓለይኩም ስቃዩ እንዴት መከራው እንዴት ቢበዛ ነው። እንባቸው እንኳ ራሱ እንዴት ቦይ አውጥቶ እኮ ነው የሚያለቅሱት። ወላሂ ላዚም አይታችኋል። ተቋረጠ። ተመልሼ መጥቻለሁ። ተቋርጦ ነበር። ተመልሼ መጥቻለሁ። ስለዚህ የእነዚህን እንባ እንደዚህ የሚያስነባቸው ልክ እንዳንተ አይነቱ እንዳንተ የሰው ፍጡር ነው። ተደራጅተህ የእነዚህን እናቶችን እንባ ልታብስ ይገባል፣ ልታብስ ይገባል ነው የምንልህ። የወሎ ወጣት በቁምህ ካልሞትክ በስተቀር የእናቶችህን እንባ ሳታብስ ከቀረህ ወላሂ በቁምህ ተቀብረሃል። ነፍስ ሳይወጣ ነው በቁምህ የተቀበርከው። ነፍስ ሳይወጣ በቁምህ ተቀብረሃል። ሙተህ ብትቀበርና ነፍስ ወጥቶ ብትቀበር እንደዚሁ ከነ ነፍስ በቁምህ የምትቀበረው የተለያየ ነው። በጣም የተለያየ ነው ይሄ። ስለዚህ የወሎ ወጣት በቁምህ ከምትሞት ለእናቶችህ፣ ለነዚህ እየረገፉ ያሉት ህፃናቶችን ልትታደግ ይገባል። ልትታደግ ይገባል። ነፃነትህን አውጅ። እንደ ማንኛውም ተደራጅና ራስክን ከዚህ ወራሪ ኃይልም ሆነ ከሚገዛ ክልል ራሱ ራስክን ችለህ እስከምወጣ ድረስ ሊቆም አይገባም። ይሄን ስራበት ካሁኑ ጀምረህ። እውነቱን ግልጹን መነጋገር ያለብን ይሄ ነው። እስከ መቼ ነው እያለቀስክ ታዲያ? እስከ መቼ ነው ለማኝ ሆነህ የምትቀረው? እስከ መቼ ነው ጎዳና ላይ ወጥተህ ስለምን የምንኖረው? ስለዚህ የእናቶቻችንን እንባ ልናብስ ይገባል። የወሎ ወጣት ካለህ፣ እየሰማህ ከሆነ ከዚህ በላይ ሞት የለም። ሞት አንድ ጊዜ ብቻ ነው። ሁለቴ ሶስቴ ምናምን አይደጋገም። በቃ normally አንዴ ነው ሞት። ከዚህ በላይ ሞት የለም እኮ። አሁን እኮ ቀዬህን ለቀህ፣ የምንኖርበትን አካባቢ ለቀህ፣ የምትበላው አጥተህ ለማኝ እኮ ሆነሃል። ለማኝ ሆነሃል። ይሄ ልመና ነገ ይቆማል። የሰው ልጅ ነው የሚሰጥህ። ይሄ እርዳታ ነገ ይቆማል። ይሄን እወቀው። ይሄ እርዳታ ነገ ይቆማል። የሰው ልጅ ይሰጣል፣ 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 ይሰጣል። ነገ ሊሰለች ይችላል። አላሁ ዐዘ ወጀል ብቻ ነው የማይሰለቸው። ስለዚህ ከዚህ ችግር ለመውጣት፣ አዎ፣ ነገም ለማኝ እንዳትሆን ራስክን አደራጅና ነፃነትክን እወጅ። አዎ፣ ከዚህ በኋላ ሌላ ምንም የሚጠብቅህ ነገር የለም። ስታስቡት ወሎ ምድር ላይ ጦርነቱ ለምን እንዲሆን ተፈለገ? መንግስት ለምን እነዚህን አካላቶች ማስወጣት አቃተው? ለምን አስወጣቸው? There is something፣ የሆነ ነገር። Sorry፣ ይቅርታ፣ ስልክ ተደውሎ ነው በመሃል ይዞኝ ሄደው። ስለዚህ ቁመህ የምትጠብቀው ካለህ game over። ከዚህ በኋላ game ኡ አልቋል። ጦርነቱ ተመልከቱ፣ ጦርነቱ ማለት ነው። ይሄ ጦርነት ሲጀመር፣ ይሄ ጦርነት ለምን ተጀመረ፣ ማን ጀመረው፣ ምናምን ነገር ምናምን ነገር፣ እሱ የራሱን የቻለ ሌላ ጉዳይ አለው። ስለዛ ጉዳይ አይደለም እኛ የምንገባው። ማንም ይጀምረው ማንም ለምን ሆነ ለምን፣ ማንኛውም አካል ጦርነት አይደግፍም፣ የታወቀ ነው ይሄ። ብዙ በርካታ ወንድሞች ዛሬ ወሎ ስለተነካ ነው ወይ ምናምን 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 የሚሉ አሉ። ወሎ በመነካቱ አይደለም። ምን አደረገ ነው? ምን አጠፋ ነው? ሁለተኛ ደግሞ እንዴት መንግስት ሆን ብሎ እንዴት አፋርና ወሎ ላይ እንዲሆን አደረገው ይህን ጦርነት? ይሄም ሌላ calculation አለው። ግራም ነፈሰ ቀኝ at least ብዙ መላምቶችን ቢኖሩ ማለት ነው። መንግስት ምናልባት ለውጭ ለዓለም ማህበረሰብ ለማሳወቅ ህወሓት ገዳይ መሆኗን፣ ህወሓት እንትን መሆኑን ምናምን ለማሳወቅ ነው ምናምን የሚል ብዙ ነገር አለ። ታዲያ የወሎ ህዝብ ታዲያ ስንት ማለቅ አለበት ህወሓት አሸባሪ ነው ብሎ የዓለም ህዝብ እንዲመሰክርለት መንግስት? ወይንስ የአፋር ንጹሐን ስንት ማለቅ አለባቸው ህወሓት አሸባሪ ነው ተብሎ ለመነገር የውጭ ዓለም እንዲያይ? የለም፣ እነዚህም ባል ነገር የለም። ስለዚህ እነዚህን ሰዎች ሀታ ሌላው ይቅርና እስካሁን ድረስ በቆዩበት እንኳ ቆይተው ያወደሙትን አውድመው የገደሉትን ገድለው እነዚህን ሰዎች በ2 ቀን በ3 ቀን ካሉበት አካባቢ ጠራርጎ ማውጣት አበደን አያቅተውም መንግስት። እውነቱን እንነጋገር ከተባለ ሌላ calculation አለው። የወሎን ህዝብ ሌላ ሴራ ነው የተደገሰለትኝ። ይሄ የሚያሳየው ምንድን ነው? ቢያንስ እንኳ የተፈናቀሉትን እንኳ መንግስት እርዳታው ይቅር ሄዶ እንኳ ራሱ አልጎበኘም። አይታችኋል። ለምን የለማ፣ ምን ሊያደርግለት ሄዶ እንኳ ራሱ አላየም። ለምን ሆነ እንደዚህ ሆነ እንትን የለም። መጎብኘት አይደለም፣ በወሎ ላይ የሚደርሰውን ጫናና ግፍ እንኳ ራሱ በመግለጫ እንኳን ራሱ አልተወገዘም። የለም። መከላከያን ወደ ኋላ ፈግፍግ እየተባለ መከላከያ ወደ ኋላ ፈግፍግ። እኔማ እንደውም በእውነቱ ማለት ነው፣ በእውነቱ መከላከያ ወደ ኋላ ፈግፍግ ሲባል የሚገርም እኮ ነው። በጣም በጣም የሚገርም ነው። ሲያፈገፍግ እንኳ ራሱ መሳሪያውን ይዞ ቢያፈገፍግ እንኳ ችግር የለውም። መሳሪያ እያስረከበ፣ መሳሪያ እየሰጠ፣ ይሄ ዝም ብሎ ይሄ ቁሞ ቀር ወይም ደግሞ ምንድነው ይሄ ክላሽ ምናምን ነገር እንዳይመስላችሁ። No፣ ትልልቅ መሳሪያ ታንክ ድረስ፣ ድሽቃ፣ ዙ 23 ምናምን በጣም ትልልቆች መሳሪያዎችን እያስረከበ እኮ ነው የሚወጣው። ዝም ብሎ ከነሙሉ ትጥቁ ጣል አድርጎ ይወጣለታል። ያን ተቀብሎ ህወሓት ንጹሐንን አሰላሙ አለይኩም። ስለዚህ መንግስት አለ ብለህ የምትጠብቅ ካለህ የወሎ ወጣት ተሸውደሃል፣ በደንብ ተሸውደሃል። እያስጨፈጨፈ ነው ያለው በራሱ መሳሪያ። ያም ሆነ ይህ የራስክን ነፃነት እስከምታውጅ ድረስ ይሄው ማሻአላ በጣም በርካታ ገበሬ እየተዋጋ ነው ያለውን እነሱን ይዘህ ተዋጋ። አሁንም ነፃነትህን እስከምትወጣ ድረስ፣ ራስክን እስከምታረጋግጥ ድረስ ማንም እየመጣ ባንተ ላይ ሊያዝ chance ኡን የሰጠኸው ራስህ ነህ። ማንም እየመጣ ባንተ ላይ እንዲያላግጥ፣ ዛሬ እናቶች የደም እንባ እንዲያለቅሱ ያደረግከው chance ኡን ሰጥተህ ራስህ ነህ። ስለዚህ የዛሬውን መልእክቴን በዚሁ ቋጫለሁኝ። መቼም እንግዲህ አንዳንድ የፈሪ ዱላ ሁለት አምስት ነው የሚባለው። ብዙ በርካታዎች በእርግጠኝነት ምናልባት ይህንን page ሊያዘጉ ይችላሉ። ያዘጉ፣ ችግር የለውም። በሌላ page እንመጣለን፣ ችግር የለውም። በሌላ ፌስቡክ፣ በሌላ account እንመጣለን። በርካታ ቀን ጊዜ ይዘጋል። ምንድነው ወር ጠብቅ፣ 3 ሳምንት ጠብቅ፣ 15 ቀን ጠብቅ ምናምን ነገር ብዙ ነገሮች አሉ። ምናልባት እንደዛ ከሆነ በሌላ እመጣለሁ፣ ችግር የለውም። ግን እውነቱ ሊታወቅ ይገባል። የወሎ ወጣት ከዚህ በላይ የምታገሰው ነገር የለም። ይኸው ኮምቦልቻ ደሴ ከተያዘ አለቀ። خلاص ሰላም አለይኩም። ትናንትና ውጫሌን አይታችኋል፣ በጅምላ ሲጨፈጨፉ። ቆርጠህ ተነሳ፣ ቆራጥ ሁን። እንደዚህ በእውነቱ እናቶቻችን የደም እንባ እንደዚህ አልቅሰው፣ ህፃናቶች የ6 ወር ህፃን፣ የ2 ቀን የ1 ቀን ህፃን ልጆች የዓመት የስንት እንደዚህ በረሃብ እየረገፉ እያየህ ቁመህ ዝም ብለህ የምታይ ወጣት ካለህ በቁምህ ሙተሃል። አንተ በእውነቱ የእናቶቹ ጉዳይ አላሳሰበህም ማለት ነው። አዎ፣ ሀገር ሰላም ይሁን፣ ሀገር ሲባል እኮ ነው ሀገር እንትን እንዳትል ምናምን ነገር እንዴ እየተገደልክ እሺ፣ እናቶችህን ከዚህ በላይ ጎርፍ ቦይ አውጥቶ እንባቸው እየፈሰሰ ከየገጠሩ ተፈናቅለው መጥተው የሚበሉት እንኳ አጥተው ባሉበት ሁኔታ ዛሬ ደግሞ የሚታሰሩበት አካሄድ ነው ያለው። ስለዚህ ይሄ አግባብ አሁንም ሊቆም ይገባል። እውነቱን መናገር አለብን ለሚመለከተው አካል። በነገራችን ላይ መንግስት መቼም ቢሆን አይሰማም ይሄን። መንግስት ቢሰማማ እስካሁን ድረስ ምንድን ነው 3 ዓመት ሙሉ፣ 3 ዓመት ሙሉ ባላስገደለን ነበር። መገደል አልበቃ ብሎ አሁንም እያሰሩ ነው ያሉት። ይሄ ጉዳይ ሊቆም ይገባል፣ ሊቆም ይገባል።
ስለዚህ የአማራ ፋኖ መጥቶ የአማራ እንትና አንድ ነገር የመጣ ነገር ገበሬው ራሱ ነው ራሱን ያስጠበቀው። ሚዲያን ሽፋን አግኝተው በሚዲያ ላይ በርካቶች ስለሚሳተፉ የእነሱን ድምፅ ለመቀማት እውነትን በውሸት አለባብሶ በማለፍ እውነትን በመደባበቅና የሌለውን ነገር አለ ብለው ፋብሪካ አድርገው ሲያወሩ የነበሩትን አይተናቸዋል ማለት ነው። ስለዚህ ይሄ ከእውነት የራቀ መሆኑን ማንኛውም አካል ሊያውቀው ይገባል። አማራ ክልል እንኳንም በኦሮሚያ ላሉ የአማራ ተወላጆች እነሱን ሊያድን አይደለም የራሱንም ክልል አላስጠበቀም። ወሎን እያያችሁን ነው ዛሬ ማለት ነው። ወሎ ላይ ምን እየተደረገ ነው ያለው? የወሎ እናቶች ምን ሁላችሁም በሚዲያ እያያችሁ ነው፣ ልባችሁ እስከሚሰበር ድረስ ማለት ነው። እንኳን ኦሮሚያ ላይ ላሉ ለአማራ ተወላጆች የአማራ ክልል ሊረዳ አይደለም የራሱንም ክልል እንኳን ያላስጠበቀ ከተለያዩ ወራሪ ኃይሎች ራሱንም ሊከላከል ያልቻለ ነገር ነው ያለው። ስለዚህ ትናንትና ሚዲያ ላይ እየወጡ ሲናገሩ የነበሩትኝ ንጹሐንን ያለምንም ወንጀላቸው ሲጨፈጭፍ የነበረውን ዝም ብለው ተቀምጠው ማሰር እየቻሉ አጠገባቸው እያዩ መሳሪያ እያቀበሉ ነው የምላችሁ፣ መሳሪያ እያቀበሉ። ዛሬ ይሄ ገዳዩ ኃይል ወይንም ደግሞ በኦሮሚያ ላይ ንጹሐን የሚጨፈጭፈው የሚታጠቀው መሳሪያ ሁላችን አይተናል። በመንግስት ደረጃ እንኳ ራሱ በመንግስት ደረጃ ብዙዎቹ መሳሪያዎች አይገኙም። አበደን አበደን። ግን ከማንም እንትን ላይ ግን እያየነው ነው። የመንግስት ወታደር የማይዘው መሳሪያ ነው ይዞ ያየናቸው ማለት ነው። ስለዚህ እነሱ ራሳቸው እያቀባበሉ ዛሬ ንጹሐን ያስራሉ። ይሄ አግባብነት የለውም። ምንም የሚታሰሩበትም ምክንያት አንድ ነገርም የለም። ምንም ያጠፉን ነገር የላቸውም። ወገኖቻቸው ተገለውባቸዋል። ንብረታቸው ወድሟል። ይሄ አልበቃ ብሎ ደግሞ ዛሬ መታሰር ምን አመጣው? በአስቸኳይ እነዚህ የታሰሩ ያሉ ወገኖቻችን መፈታት አለባቸው። አሁንም ይሄን ነው እኛ የምንናገረው። ምንም ያጠፉት ነገር የለም። ምንም የሰሩት ወንጀል የለም። ስለዚህ ወለጋ ላይ አሁንም በሀገሪቱ መንግስት የለም። Of course ይሄ ሁላችን እናውቃለን። ምናልባት አዲስ አበባ ላይ መንግስት አለ ልትሉ ትችላላችሁ። ሌላ አካባቢ ላይ መንግስት የሚባል ነገር የለም፣ የለም። መንግስት ቢኖርማ ንጹሐን እንደዚህ ባልሞቱ ነበር። መንግስት ቢኖርማ ወሎ ላይ ዛሬ የምናየው እናቶች እንደዚህ እንባ እያለቀሱ የደም እንባ እያነቡ አናይም ነበር መንግስት ቢኖር። ስለዚህ ንጹሐን የታሰሩ ንጹሐን በአስቸኳይ መፈታት አለባቸው። ምንም ያደረጉት የሰሩት ወንጀል የለም። ስለተገደሉ ነው፣ ስለተዘረፉ ነው። መገደላቸው አልበቃ ብሎ ደግሞ ለምንድን ነው የሚታሰሩበት ምክንያት? ሊታሰሩ አይገባም። ይሄ አሁንም ቢሆን የሚመለከተው አካል ያስቁም ይሄን ጉዳይ። ንጹሐንን ማሰር ይቁም። አዎ። እና ልትገለው ስትመጣ ቆሞ ይገደልህ እንዴ? ስትጨፈጭፈው ቆሞ ይጨፍጨፍህ? ቢያንስ እንኳ ቢገደልም ተከላክሎ ይሙት እንጂ ታዲያ እንዴ የትኛው የዓለም ሕግ ነው አንድ ሽፍታም ሆነ ማንኛውም አካል ሊገልህ ሲመጣ ቆመህ ሙት የሚለው? አበደን የለም። ይሄ በዓለም ሕግ ራሱ የለም። ራስህን መከላከል ትችላለህ። ቀያቸው አልሄዱባቸውም። ቤታቸውን አልነኩባቸውም። ንብረታቸውን አልዘረፉባቸውም። ሐቃቸውን አልነኩባቸውም። እነሱ ናቸው መጥተው የነኳቸው። ስለዚህ ንጹሐን እየታሰሩ ነው ያሉት ኪረሙ ላይ፣ በአስቸኳይ ይፈቱ።
በአስቸኳይ ይፈቱ። የትኛውም አካባቢ እኛም ንጹሐን ለምን ይሞታሉ? አዎ፣ ይሄን እናወግዛለን። የትኛውም አካባቢ ላይ ማንኛውም ንጹሐን ለምን ይሞታሉ? ማንኛውም ሰው ሊገደል አይገባም። ያለ ምንም ስራው ምን ስላጠፋ ነው የሚገደለው? ምን ሰርቶ፣ ምን አጥፍቶ፣ ምንድነው ወንጀሉ? ምንም። የትኛውን ሙስና ሰርቶ ወይንስ ደግሞ የትኛውን የመንግስት ግልበጣ አድርጎ? ምንም ነገር። ስለዚህ ይሄ ሁኔታ አሁንም እየቀጠለ ነው ያለው። በአስቸኳይ መቆም አለበት። በአስቸኳይ መቆም አለበት። ወለጋ ላይ ያለው ሂሳብ ማወራረድ አለብኝ ካለ ከመንግስት ጋር ያወራርድ። ሌላውም የTPLFም ሆነ የማንኛውም አካል ከመንግስት ጋር ሂሳብ አወራርዳለሁ ካለ ከመንግስት ጋር ያወራርድ፣ ከንጹሐን ጋር አይደለም። ምንም ገበሬ ጋር ምንድን ነው የሚያወራርደው ሂሳብ? ንጹሐንን በመግደል ምንድን ነው የሚያመጣው? መንግስት እንደሆነ ትናንትና እኮ አይታችሁታል። የሙዝ እንትን እንደዚህ አለ። የስንዴ ማሳው የምኑ የምኑ እያለ እኮ እየዞረ እንትን ሲል አይተናል። ስለዚህ ማንኛውም አካል ቢሆን ከመንግስት ጋር ከሆነ ችግሩ ከመንግስት ጋር ይነጋገር። ንጹሐንን የሚገድልበትም ሆነ ንጹሐን የሚያፈናቅልበት አንድም ምንም ነገር ምክንያት የለውም። ሌላው ወደ ሁለተኛው መልእክት የማልፈው ምንድን ነው? Specially በተለይ በተለይ ለወሎ ወጣቶች፣ አዎ፣ ራያ፣ ቆቦ፣ ወልድያ፣ ማን ማን፣ ለወሎ ወጣቶች፣ ደሴ፣ ኮምቦልቻ፣ ምንትና፣ ለወሎ ወጣቶች በሙሉ ነው የማስተላልፈው። Share አድርጉልኝ፣ ይድረሳቸው፣ ይድረሳቸው፣ እባካችሁን share አድርጉልኝ። እናቶች እንደዚህ የደም እንባ እያለቀሱ ወሎ በምትባል ምድር በሁሉም ቦታ ተፈናቅለው መጥተው ደሴና ኮምቦልቻ እንደዚህ በስደተኛ እስከ ከሚሴ ድረስ በስደተኛ እንደዚህ እየተጥለቀለቀ ቁጭ ብለህ ህፃናቶች በረሃብና በበሽታ እያለቁ ቁጭ ብለህ መንግስትን የምጠብቅ ካለህ ከአንተ በላይ ለወሎ እናቶች ጠላት የለም፣ አበደን የለም። አዎ፣ ከዚህ በላይ ሞት የለም። እናቶች እንባ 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 አይደለም ደም እያለቀሱ እያየሃቸው ነው። እውነት እንደው አሁን እንዴት አስችሎን ነው ታዲያ ወገኖቻችን እንደዚህ በረሃብ እያለቁ፣ በበሽታ እየሞቱ? የደሴ ወጣት የለም፣ የኮምቦልቻ ወጣት የለህም፣ የወሎ ወጣት የት ናችሁ ያላችሁት? በእናንተ ሜዳ ላይ ወይም ደግሞ በእናንተ ምድር ላይ እኮ ነው ጦርነቱን እየተካሄደ። ጦርነቱ መካሄድ ብቻ አይደለም፣ ጦርነቱ መካሄዱ ብቻ አይደለም፣ ከምድረ ገጽ እያጠፉ ነው ያሉት። Genocide ነው እየተፈጸመብህ ያለው። የት ነው ያለው የወሎ ወጣት? መከላከያ ወደ ኋላ ፈገፈገ፣ እንትና ወደ እነሱማ እያስመቱ ከመጀመሪያውም ጀምረው እያስመቱ መጥተዋል። ከቆቦ፣ ከራያ፣ ከአለማጣ ጀምረው ወደ ኋላ እያፈገፈጉ እያፈገፈጉ አስመጥተዋል። ይሄ ማንም አይክድም። መሳሪያ እያስረከቡ፣ አዎ፣ መሳሪያ እያስረከበ ወደ ኋላ አፈግፍግ እየተባለ፣ ስልታዊ ማፈግፈግ እየተባለ ትናንትና አስበልቶሃል። ወጣቱ የት ነው ያለኸው? አሁን ስለ ሀገርህ አይደለም የምትዋጋው፣ ስለ እናት አባትህ ነው የምትዋጋው። እናትህና አባትህ ህፃናቶች ደም እያለቀሱ እየሞቱ ነው ያሉት። ለእነሱ ነው የምትዋጋው። ለህሊና ስትል ነው፣ ለህልውና ለምን እገደላለሁ ብለህ ነው የምትዋጋው። ስለ ሀገር ጉዳይ አይደለም። ሀገር ለምን አባቷንስ የፈለገ ነገር ማትሆን፣ የወሎ ገበሬ በቁመህ ጠብቀኝ እነ ጀነራል ሀሰን ከረሙ ምናምን እያሉ እያሟካሹ ምናምን ተመልከቱ፣ እያስጨፈጨፉት ነው ያሉት በገበሬው ማለት ነው። ገበሬው ሀገሬን አላስደፍርም እያለ ይሞታል፣ ይጋደላል፣ ይዋደቃል። ቢያንስ መንግስት እንኳ ገበሬው እየተዋጋ የገበሬውን እናትና የገበሬውን ልጅ በተለያየ ወይም ደግሞ በሚችለው አቅም እንኳ ለእነሱ እርዳታ እንኳ ራሱ እየተደረገላቸው አይደለም። መንግስት እስካሁን ድረስ ለወሎ ለተፈናቀሉ at least አሁን ወደ 1 ሚሊዮን፣ I don't know፣ ከዛ በላይ ሊሆን ይችላል፣ እየተፈናቀሉ ላሉ መንግስት እስካሁን ድረስ፣ እስካሁኗ ሰዓት ድረስ አንድም ነገር ለነዚህ ለተፈናቀሉ ወገኖች 05 ሳንቲም እርዳታ አላደረገም። እንደውም የሌላ የውጭ እርዳታ ድርጅቶችን ራሱ ከልክሏል። በቀደም እነ ጎበዜ ሲሳይ ዘግበው ተናግረውታል። ብዙ ሰዎች ጽፈውታል ይህን ጉዳይ። አዎ፣ በወሎ ላይ እየተሰራ ያለው ስራ ምንድን ነው? የወሎ ወጣት የት ነው ያለኸው? ምን እየሰራህ ነው ያለኸው? በቁምህ ሙተሃል እንዴ? እናትህ እንደዚህ ያለቀሰች ከዚህ በላይ ምን ሞት አለ? በሄድክበት ሁል ጊዜ እንደዚህ ትገደላለህ እንደ ውሻ። ቁመህ የምታየው ምንድን ነው? ቢያንስ ራስክን ተከላክለህ ሙት፣ ዝም ብለህ ከምትሞትና ከምትገደል። መንግስትን አትጠብቅ። መንግስት የለም፣ መንግስት የለም። መንግስት አለ እንዳትለኝ፣ መንግስት የለም። የክልሉ መንግስትም የፌዴራሉ መንግስትም ወሎን ቁማር አስይዘው እየተጫወቱበት ነው ያሉት። ስለዚህ ዱንያ ላይ እየኖርክ የመጨረሻ ሀያትህ ሞት ነው። ቁመህም ብትቀመጥም ሞት ነው። አሁንም አዎ ትክክል። ንጉስ አርማሃ ጀዛከላ። ትናንትና የሚገርም እኮ ነው። በጣም የሚገርም ነው። ዳዋ ትክክል። አይጥ በበላ ዳዋ ተመታ። አዎ፣ የወሎ ገበሬ ምን አደረገ? የወሎ እናቶች ምን አደረጉ? ምንድነው ጥፋታቸው? ምንድነው ወንጀላቸው? የትኛውን ከትግራይ ክልል የትኛውን ፋብሪካ ዘርፈው ይዘው መጡ? ወይንስ የትኛውን ጥቃት አደረሱ ትግራይ ላይ ሂደው? የለም፣ የለም። ያም ሆነ ይህ ምንድን ነው? በመንግስት አሻጥር ወሎን የደም ምድር አድርገዋታል። ወሎ ላይ በርካታ ሰው አልቋል። በእርግጠኝነት የምነግራችሁ ምን ታውቃላችሁ? በእርግጠኝነት ማለት ነው። በእርግጠኝነት መንግስት ይሄንን ጦርነት ከፈለገ ሳምንት አይደለም በ3 ቀን በ4 ቀን ከወሎ ምድር ጥርግርግርግርግ አድርጎ መውጣት ይችላል። በእርግጠኝነት ማለት ነው። በእርግጠኝነት የምነግራችሁ። ነገር ግን አይፈለግም። ይሄ አይፈለግም ወገኖቼ፣ ይሄ አይፈለግም። ትናንትና አንድ ገበሬ ተናግሯል። በጣም በሚያሳዝን ሁኔታ ማለት ነው። የሰሜን ወሎን ህዝብ ወይም ደግሞ የወሎን ህዝብ መቀነስ ከሆነ የተፈለገው አለ፣ እንደዚህ እንደተሰበሰብን ለምን በአንድ አየር መጥቶ አይጨርሱንም አለ። ትክክል፣ እውነቱን እኮ ነው። ግራ ተጋቡ። ወራሪውን ኃይል ማታለው እያለ የገበሬ ቤት ነው የሚቃጠለው። እየሞተ ያለው ንጹሐን ነው። ስለዚህ የወሎ ወጣቶች፣ እናቶች እንደዚህ እያለቀሱ፣ በእውነት ህፃናቶች እንደዚህ በበሽታ እየረገፉ፣ የአንድ ቀን ልጅ ህፃን አይታችኋል። ትናንትና በ social media ሲዘዋወር ነበረ። በዚህ በፊቱ ላይ የወጣበትን ነገር አይታችኋል። መንገድ ላይ ተወልዶ ተብሎ ማለት ነው።
ይሄን እያየህ ዝም ብለህ ቁጭ ብለህ መንግስት መጣ፣ መንግስት ይመጣልኛ ምናምን የምትል ከሆነ ወላሂ አንተ በቁምህ የሞትክ ነህ። በቁምህ የሞትክ ነህ። መንግስትን አትጠብቅ። መንግስት ከዚህ በኋላ አስገድሎሃል እኮ፣ አስጨርሶሃል። ስልታዊ ማፈግፈግ እየተባለ እኮ ይሄው ራያ ቆቦን አፈር ድሜን እስከሚሆን ድረስ ወልዲያ ምን እንደሆነ የምታውቀው ነገር የለም። ምን ወልዲያ ዛሬ ደሴ ራሱ ምንድን ነገር እንዳለ ምንም የምናውቀው ነገር የለም። ስለዚህ ከመከላከያም ከምንም ከምንም ሳትጠብቅ ራስህ ተደራጅና የእናትህን እንባ ማበስ አለብህ። አዎ፣ ያንተ ወጣትነት የወሎ እናት ታዲያ ወልዳ ወልዳ ምንድነው ትርጉሙ? ለዚህ ያልሆናት ልጇ፣ ለዚህ ችግርና መከራ ያልጠቀማት ልጇ ምንድን ነው የሚያደርግላት? ስለዚህ የወሎ ወጣቶች ከዚህ በላይ ይብቃህ። ዝም ብለህ ቁመህ እናቶችህን ለዚህ ስቃይና መከራ መከላከያ አለ እያልክ፣ መንግስት አለ እያልክ፣ የክልሉ መንግስት አለ እያልክ አያስታጥቁህ። ባገኘኸው ተደራጅተህ ራስክን ተከላከል። የእናትክን እንባ አብስ። ከዚህ በኋላ እውነት ልብ ያለው የወሎ ተወላጅ ካለህ እውነት ከዚህ በኋላ የእናቶቻችን እንባ እንደዚህ ያስለቀሰህና ውስጥህን የበላህና ውስጥህን የጎዳህ ካለ ታሪክህን ቀይር። በማንም እንትን ስትዘውር እንዳትኖር። ዋግምራ በለው፣ ላስታ በለው፣ ራያ ቆቦ በለው፣ ምናምን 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 ራስህን አስከብር። ይሄ ነው የሚያዋጣ። የክልል መንግስት ምንም አላደረገልንም፣ አይተናል። ባለችው እንኳ 5 ሳንቲም ትሁን፣ 20 ሳንቲም ትሁን፣ 1 ብርም ትሁን፣ 10 ብርም ይሁን የቻለውን ያክል እንኳ ለተፈናቀሉ ወገኖች እንደዚሁም ብሎ እንኳ አንድም ነገር አላደረገም እስካሁን ድረስ አንድም እያየን ነው። የአዲስ አበባ ከንቲባ መስተዳደር አዳነች አቤቤ 350 ሚሊዮን ብር ነበር ለአማራ ክልል ለአገኘሁ ተሻገር ያስረከበችው፣ አይተናል። ቼኩን ማለት ነው። የት ደረሰው? ምን ተደረገ? ምን ተደረገ? አናቅም፣ አናቅም የት እንደሆነ ለማን ተሰጠ አናቅም። አላሙዲን 50 ሚሊዮን ብር ነበር የሰጠው፣ የት ደረሰ? አናቅም፣ አናቅም። ዛሬ ግን የወሎ ማህበረሰብ የወሎ ተፈናቃዮች እየተረዳ ያለው በህዝቡ ብቻ ነው፣ በመንግስትም አይደለም፣ በክልሉ መንግስትም አይደለም። ባለሀብቶችም ምናልባት የተወሰኑ ባለሀብቶች የበኩላቸውን ድርሻ አድርገዋል። አዎ የእነሱን ውለታ አንረሳም። ሌሎች የለም። የአማራ ክልል ባለሀብት አንድ ወርቁ አይተነው ብቻ ነው እንዴ? ስለዚህ የወሎ ወጣት ከዚህ በላይ አሻጥር፣ ወላሂ ከዚህ በላይ በቁም መሞት የለም። ደሴ ላይ ትናንትና አይተሃል። ለህልውና ዘመቻ አላወጣችሁም እየተባሉ ነጋዴዎች ሲዘጋባቸው ቤታቸው ስታሸግ አይተናል። ሱቃቸው ማለት ነው። የትኛው አካባቢ ነው የታሸገው? ጎንደር ላይ ታሽጓል፣ ባህር ዳር ታሽጓል፣ አዋሳ ታሽጓል፣ ኦሮሚያ ክልል ላይ ታሽጓል፣ ጅማ ላይ ታሽጓል፣ ድሬዳዋ ላይ ታሽጓል። የለም። ስለዚህ የወሎ ወጣት ይበቃሃል። ከዚህ በላይ ራስክን ማስከበር ይኖርብሃል። ከዚህ በላይ ሞት የለም። እስካሁን ስትፈራ ወደኋላ ወደፊት እንትን ሆነ ምናምን ምናምን ስትል ነበረ። አሁን ያበጠው ፈንድቶልሃል። በግልጽ እያየው ነው ያለው በወሎ ላይ እየተደረገ ያለው። የወሎ ወጣት በቁምህ ሙተሃል። ምክንያቱም እናትህ የደም እንባ እያለቀሰች ህፃናቶች በረሃብና በበሽታ እየረገፉ ቁጭ ብለህ ቁመህ እያየህ ነበረ። አልታጠቅኩም ምናምን በያዝከው አንድ መሳሪያ ካለ 20 ሆነህ ተደራጅተህ ግባ። አንድኛው ሲሞት አንዱ ያነሳዋል። አለቅ። ከመንግስት አትጠብቅ፣ ከክልል መንግስት አትጠብቅ፣ ከወረዳ አመራር አትጠብቅ።
ከክልሉ፣ ከፌዴራሉ ነው ማን ነው፣ ከወረዳው አትጠብቅ፣ ከዞኑ አትጠብቅ። የለም ማንም። አዎ፣ ቁርጥህን እወቅ። ከዚህ በኋላ የወሎ ወጣት ካለህ በወሎነትህ ነው። በነገራችን ላይ ይሄን እወቀው። በእምነትህ ብቻ አይደለም፣ በወሎ በመባልህ ነው። ወሎ ላይ በጣም ብዙ ክርስቲያኖች አሉ፣ of course እናውቃለን። እነሱንም ጭምር አብሮ ነው። ስለዚህ በእርግጠኝነት የምነግራችሁ የወሎ ክርስቲያን ጎንደርና ጎጃም ቢሄድ pure ወይንም ደግሞ ትክክለኛ ክርስቲያን ተብሎ አይጠራም፣ ወይም ትክክለኛ አማራ ተብሎ አይጠራም። ይሄን እናውቃለን በደንብ፣ ማንኛውም ያውቃል። አንዳንዶቹ ለመለያየት ነው ወይ እንትን ለማለት ምናምን ይላል። ለመለያየት ምናምን አይደለም። እውነቱን reality fact ነው ይሄ። ከሚሴ ያለው ኦሮሞ ጅማ፣ ወለጋ ብትሄድ pure ኦሮሞ አትባልም። Of course ይሄንም ታውቃለህ። ወሎ እንደ ወሎነት ቁም። ይሄ ነው መልእክቴ እኔ። ራስህን አስከብር። ዛሬ ወሎን ቤተ አማራ፣ ወሎ ኦሮሞ፣ ወሎ ኬኛ ምናምን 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 ሲባል ነበረ። የለም። የት አሉ ታዲያ? እነ ወሎ ኬኛ አሁን ምን እየሰሩ ነው? እነ ቤተ አማራ ምን እያደረጉ ነው? ለወሎ ተፈናቃዮች፣ ለወሎ እናቶች ምን ሰሩ? ምን አደረጉ? አንድም ነገር የለም። ስለዚህ የወሎ ወጣት ከዚህ በላይ ሞት የለም። በቁምህ ከምትቀበር ቢያንስ እንኳ ሙተህ ተቀበር። ነፍስ ወጥቶ ብትቀበር ይሻላል ከነ ነፍስ ዝም ብለህ ከምትቀበር። ራስህን አስከብር፣ እናቶችህን አስከብር። የእናቶችህን እንባ ደም እንባ አልቅሰው እንደዚህ ቁመህ ማየት የለብህም። ወሎ የማንም መጫወቻ ሆነ እስከ ስንት ጊዜ ነው ታዲያ የምትቀጥለው? እስከ መቼ ነው የምትቀጥለው? Okay፣ አንድ ሰው ሀሳብ ልስጥ ያለ ሰው ነበረ። የት ገባ? Okay፣ ሀሳብ እንቀበላለን። ግባ፣ ግቢ፣ ግቢ። ማን ዘይነባ ምናምን የሚል አይቼ ነበረ። ሀሳብ መስጠት ትችላላችሁ፣ አጠር አጠር አድርጋችሁ። ስለዚህ የወሎ ወጣት የእናቶችህን እንባ ይብቃህ፣ ይብቃ። የእናቶችህን እንባ ማበስ አለብህ። በነገራችን ላይ መስዋዕትነትን በሉ ምንድን ነው፣ ነፃነት ያለ መስዋዕትነት አይገኝም። አበደን አበደን የለም። መስዋዕትነት ተከፍሎ ካልሆነ ነፃነት የለም። ዝም ብሎ እነ ኔልሰን ማንዴላን 27 ዓመት ታስረው በተወለዱበት በሀገራቸው፣ ይህን ታሪክ ታውቃላችሁ። ከዛም በላይ ስንት መከራና ስቃይ ደርሶባቸው ነው መጨረሻ ላይ ሀገራቸውን ነፃ ያወጡት። ከእስር ቤትም ወጥቶ ሀገር የመራበት። ስለዚህ ይሄ ነፃነት የሚባል ጉዳይ ዝም ብሎ የሚመጣ አይደለም። የወሎ ደግሞ በጣም የበዛ የከፋ በጣም የሚያሳዝን ስለሆነ ነው። ምክንያቱም የመጣውም ከቀበሌው አመራር ጀምሮ፣ ከወረዳው ጀምሮ፣ ከዞኑ ጀምሮ፣ ከክልሉ ጀምሮ ተመልከቱ። ሁሉም ወሎም መጫወቻ ነው የሚያደርገው። ወሎም መጫወቻ ነው በቃ የሚያደርገው። ወሎ መጫወቻ። የክልሉማ እንደ ጉድ ነው የሚጫወትባቸው። ሲፈልግ የፈለገውን ሰው አምጥቶ ቁጭ ያደርግላቸዋል፣ የፈለገውን አሻንጉሊት። አሁን ወሎ ዩኒቨርሲቲ የሚባል አለ። ወሎ ዩኒቨርሲቲ የሚባል አለ። የሚገርም ነው የሚሰራው ስራ። ወሎ ዩኒቨርሲቲ ከላይ ጀምሮ እስከ ታች ድረስ አስተዳደሩ እነማን እንደሆኑ አንድ የወሎ ተወላጅ እዛ አካባቢ አታገኝም። No። እስኪ የትኛው ዩኒቨርሲቲ ነው ከራሱ ከአካባቢ ተወላጅ ውጭ? አብዛኛዎቹ ዩኒቨርሲቲ ኢትዮጵያ ላይ ያሉት ብዙውን ጊዜ በአካባቢያቸው ተወላጅ ነው የሚመሩት። ከላይ ፕሬዝዳንቱ ጀምሮ ማለት ነው። እስኪ እንደው የታችሁን እንኳ ተውትኝ። ወሎ ግን የለም የለም፣ እንደፈለጉ መጥተው ነበር ሲያሽከረክሩት የነበሩት። እንደውም የሚገርም ነበር እዛ ዩኒቨርሲቲ ላይ ሲደረግ የነበረው። ስለዚህ ይህንን ሁላ ቁጭ ብለህ እያየህ ነው፣ ጫትክን እየቃምክ በሱስ ደንዝዘህ ዛሬ እናቶችህ ውጭ ላይ ወጥተው ዛሬ እናቶችህ የደም እንባ የሚያለቅሱት በአንተ ዝምታ ነው። ተጀምሮልሃል። ወሎን ነፃ አውጥተህ እንደ ማንኛውም እናት በወለደቻቸው ልጆቿ ተከብራ እስከምኖር ድረስ መፋለም አለብህ። ያለበለዚያ የማንም አገልጋይ፣ ያለበለዚያ የማንም መጫወቻ፣ ያለበለዚያ ልክ አሁን እንደምታየው የጎዳና ተዳዳሪ ሆነህ ነው የምትቀረው። ይሄን ወቀው። ማንም እየመጣ አንተን ያፈናቅላል። ማንም እየመጣ ከምትሰራው ከንግድህ እንድትፈናቀል ያደርጋል። ከድርጅት እንድትባረር ያደርጋል ብለህ እየለቀቅክ ጠርዝ እያያዝክ እየወጣህ እየሄድክ ምን እያልክ መጨረሻ ላይ ጎዳና ተዳዳሪ ሆነህ ቁጭ ትላለህ። ይሄ የወሎ ወጣት አሁንም ታጥቀህ ተነሳና ራስክን አስከብር፣ ማንነትክን መልስ። እንደ ማንኛውም አካባቢ ራሴን ካልቻልኩ እያለ ሲዳማን አይታችኋል እኮ። ሲዳማ ዝም ብሎ እኮ አይደለም ክልል የሆነው፣ መስዋዕትነት ከፍለዋል። አዎ፣ ይሄ ልል የፈለኩት ምንድን ነው? ያለ መስዋዕትነት ነፃነት የለም፣ የለም። ስለዚህ የራያ ወጣት፣ የአላማጣ ወጣት፣ የቆቦ ወጣት፣ የዋግምራ ወጣት፣ የላስታ ወጣት፣ የደቡብ የሰሜኑ፣ ሁልህም የእናቶችን እንባ ልታብስ ይገባል። ያለበለዚያ ግን ቅድም እንዳልኳችሁ ነው እንትን የምትሉትኝ፣ ቁመህ የምትጠብቅ ከሆነ ካንተ በላይ ለነዚህ እያለቀሱ ላሉ እናቶቻችን ጠላት የለም፣ ጠላት የለም። አንተ ነህ ጠላታቸው። ልክ ያንተን አምሳያ የሆነ አካል ነው በእነሱ ላይ ሰቆቃ አድርሶ፣ በእነሱ ላይ በደል አድርሶ ከሚኖሩበት ቀዬ ያፈናቀላቸው። ልክ እንዳንተ ሁለት እግር ሁለት እጅ ያለው፣ ልክ እንዳንተ ያለ physically ያለው ሰው ነው ዛሬ እናቶችህን ከሚኖሩበት ቀዬ አፈናቅሎ ለተለያዩ ችግርና ለተለያዩ አደጋ እያደረሰባቸው ያለው። አይተሃል፣ በዓይንህ እያየህ ነው። ትናንትና የወላድ እናት እንባ በእርግጠኝነት የምነግራችሁ እንደዚህ ፈሶ አይቀርም። ሁሉም ሰው ነው ውስጡ እንደዚህ የተርገፈገፈው። በጣም ነው ያሳዘነው። የእናቶች እንባቸው ራሱ የአላህ ብዛቱ እንዴት በደሉ ቢበዛ ነው። ቢላሂ ዓለይኩም ስቃዩ እንዴት መከራው እንዴት ቢበዛ ነው። እንባቸው እንኳ ራሱ እንዴት ቦያ ወጥቶ እኮ ነው የሚያለቅሱት። ወላሂ ላዚም አይታችኋል። ተቋረጠ። ተመልሼ መጥቻለሁ። ተቋርጦ ነበር። ተመልሼ መጥቻለሁ። ስለዚህ የእነዚህን እንባ እንደዚህ የሚያስነባቸው ልክ እንዳንተ አይነቱ እንዳንተ የሰው ፍጡር ነው። ተደራጅተህ የእነዚህን እናቶችን እንባ ልታብስ ይገባል፣ ልታብስ ይገባል ነው የምንልህ። የወሎ ወጣት በቁምህ ካልሞትክ በስተቀር የእናቶችህን እንባ ሳታብስ ከቀረህ ወላሂ በቁምህ ተቀብረሃል። ነፍስ ሳይወጣ ነው በቁምህ የተቀበርከው። ነፍስ ሳይወጣ በቁምህ ተቀብረሃል። ሙተህ ብትቀበርና ነፍስ ወጥቶ ብትቀበር እንደዚሁ ከነ ነፍስ በቁምህ የምትቀበረው የተለያየ ነው። በጣም የተለያየ ነው ይሄ። ስለዚህ የወሎ ወጣት በቁምህ ከምትሞት ለእናቶችህ ለነዚህ እየረገፉ ያሉት ህፃናቶችን ልትታደግ ይገባል፣ ልታደግ ይገባል። ነፃነትህን አውጅ። እንደ ማንኛውም ተደራጅና ራስክን ከዚህ ወራሪ ኃይልም ሆነ ከሚገዛ ክልል ራሱ ራስክን ችለህ እስከምወጣ ድረስ ሊቆም አይገባም። ይሄን ስራበት ካሁኑ ጀምረህ። እውነቱን ግልጹን መነጋገር ያለብን ይሄ ነው። እስከ መቼ ነው እያለቀስክ ታዲያ? እስከ መቼ ነው ለማኝ ሆነህ የምትቀረው? እስከ መቼ ነው ጎዳና ላይ ወጥተህ ስትለምን የምንኖረው? ስለዚህ የእናቶቻችንን እንባ ልናብስ ይገባል። የወሎ ወጣት ካለህ፣ እየሰማህ ከሆነ ከዚህ በላይ ሞት የለም። ሞት አንድ ጊዜ ብቻ ነው። ሁለቴ ሶስቴ ምናምን አይደጋገም። በቃ normally አንዴ ነው ሞት። ከዚህ በላይ ሞት የለም እኮ። አሁን እኮ ቀዬህን ለቀህ፣ የምንኖርበትን አካባቢ ለቀህ፣ የምትበላው አጥተህ ለማኝ እኮ ሆነሃል። ለማኝ ሆነሃል። ይሄ ልመና ነገ ይቆማል። የሰው ልጅ ነው የሚሰጥህ። ይሄ እርዳታ ነገ ይቆማል። ይሄን እወቀው። ይሄ እርዳታ ነገ ይቆማል። የሰው ልጅ ይሰጣል፣ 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 ይሰጣል። ነገ ሊሰለች ይችላል። አላሁ ዐዘ ወጀል ብቻ ነው የማይሰለቸው። ስለዚህ ከዚህ ችግር ለመውጣት፣ አዎ፣ ነገም ለማኝ እንዳትሆን ራስክን አደራጅና ነፃነትክን እወጅ። አዎ፣ ከዚህ በኋላ ሌላ ምንም የሚጠብቅህ ነገር የለም። ስታስቡት ወሎ ምድር ላይ ጦርነቱ ለምን እንዲሆን ተፈለገ? መንግስት ለምን እነዚህን አካላቶች ማስወጣት አቃተው? ለምን አስወጣቸውም? There is something፣ የሆነ ነገር፣ sorry፣ ይቅርታ፣ ስልክ ተደውሎ ነው በመሃል ይዞኝ ሄደው። ስለዚህ ቁመህ የምትጠብቀው ካለህ game over። ከዚህ በኋላ game ኡ አልቋል። ጦርነቱ ተመልከቱ፣ ጦርነቱ ማለት ነው። ይሄ ጦርነት ሲጀመር፣ ይሄ ጦርነት ለምን ተጀመረ፣ ማን ጀመረው፣ ምናምን ነገር ምናምን ነገር፣ እሱ የራሱን የቻለ ሌላ ጉዳይ አለው። ስለዛ ጉዳይ አይደለም እኛ የምንገባው። ማንም ይጀምረው ማንም ለምን ሆነ ለምን፣ ማንኛውም አካል ጦርነት አይደግፍም። የታወቀ ነው ይሄ። ብዙ በርካታ ወንድሞች ዛሬ ወሎ ስለተነካ ነው ወይ ምናምን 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 የሚሉ አሉ። ወሎ በመነካቱ አይደለም። ምን አደረገ ነው? ምን አጠፋ ነው? ሁለተኛ ደግሞ እንዴት መንግስት ሆን ብሎ እንዴት አፋርና ወሎ ላይ እንዲሆን አደረገው ይህን ጦርነት? ይሄም ሌላ calculation አለው። ግራም ነፈሰ ቀኝ at least ብዙ መላምቶችን ቢኖሩ ማለት ነው። መንግስት ምናልባት ለውጭ ለዓለም ማህበረሰብ ለማሳወቅ ህወሓት ገዳይ መሆኗን፣ ህወሓት እንትን መሆኑን ምናምን ለማሳወቅ ነው ምናምን የሚሉ ብዙ ነገር አለ። ታዲያ የወሎ ህዝብ ታዲያ ስንት ማለቅ አለበት ህወሓት አሸባሪ ነው ብሎ የዓለም ህዝብ እንዲመሰክርለት መንግስት? ወይንስ የአፋር ንጹሐን ስንት ማለቅ አለባቸው ህወሓት አሸባሪ ነው ተብሎ ለመነገር የውጭ ዓለም እንዲያይ? የለም፣ እነዚህም ባል ነገር የለም። ስለዚህ እነዚህን ሰዎች ሀታ ሌላው ይቅርና እስካሁን ድረስ በቆዩበት እንኳ ቆይተው ያወደሙትን አውድመው የገደሉትን ገድለው እነዚህን ሰዎች በ2 ቀን በ3 ቀን ካሉበት አካባቢ ጠራርጎ ማውጣት አበደን አያቅተውም መንግስት። እውነቱን እንነጋገር ከተባለ ሌላ calculation አለው። የወሎን ህዝብ ሌላ ሴራ ነው የተደገሰለትኝ። ይሄ የሚያሳየው ምንድን ነው? ቢያንስ እንኳ የተፈናቀሉትን እንኳ መንግስት እርዳታው ይቅር ሄዶ እንኳ ራሱ አልጎበኘም። አይታችኋል። ለምን የለማ፣ ምን ሊያደርግለት ሄዶ እንኳ ራሱ አላየም። ለምን ሆነ እንደዚህ ሆነ እንትን የለም። መጎብኘት አይደለም፣ በወሎ ላይ የሚደርሰውን ጫናና ግፍ እንኳ ራሱ በመግለጫ እንኳ ራሱ አልተወገዘም። የለም። መከላከያን ወደ ኋላ ፈግፍግ እየተባለ መከላከያ ወደ ኋላ ፈግፍግ። እኔማ እንደውም በእውነቱ ማለት ነው፣ በእውነቱ መከላከያ ወደ ኋላ ፈግፍግ ሲባል የሚገርም እኮ ነው። በጣም በጣም የሚገርም ነው። ሲያፈገፍግ እንኳ ራሱ መሳሪያውን ይዞ ቢያፈገፍግ እንኳ ችግር የለውም። መሳሪያ እያስረከበ፣ መሳሪያ እየሰጠ፣ ይሄ ዝም ብሎ ይሄ ቁሞ ቀር ወይም ደግሞ ምንድነው ይሄ ክላሽ ምናምን ነገር እንዳይመስላችሁ። No፣ ትልልቅ መሳሪያ ታንክ ድረስ፣ ድሽቃ፣ ዙ 23 ምናምን በጣም ትልልቆች መሳሪያዎችን እያስረከበ እኮ ነው የሚወጣው። ዝም ብሎ ከነሙሉ ትጥቁ ጣል አድርጎ ይወጣለታል። ያን ተቀብሎ ህወሓት ንጹሐንን አሰላሙ አለይኩም። ስለዚህ መንግስት አለ ብለህ የምትጠብቅ ካለህ የወሎ ወጣት ተሸውደሃል፣ በደንብ ተሸውደሃል። እያስጨፈጨፈ ነው ያለው በራሱ መሳሪያ። ያም ሆነ ይህ የራስክን ነፃነት እስከምታውጅ ድረስ ይሄው ማሻአላ በጣም በርካታ ገበሬ እየተዋጋ ነው ያለውን እነሱን ይዘህ ተዋጋ። አሁንም ነፃነትህን እስከምትወጣ ድረስ፣ ራስክን እስከምታረጋግጥ ድረስ ማንም እየመጣ ባንተ ላይ ሊያዝ chance ኡን የሰጠኸው ራስህ ነህ። ማንም እየመጣ ባንተ ላይ እንዲያላግጥ፣ ዛሬ እናቶች የደም እንባ እንዲያለቅሱ ያደረግከው chance ኡን ሰጥተህ ራስህ ነህ። ስለዚህ የዛሬውን መልእክቴን በዚሁ ቋጫለሁኝ። መቼም እንግዲህ አንዳንድ የፈሪ ዱላ ሁለት አምስት ነው የሚባለው። ብዙ በርካታዎች በእርግጠኝነት ምናልባት ይህንን page ሊያዘጉ ይችላሉ። ያዘጉ፣ ችግር የለውም። በሌላ page እንመጣለን፣ ችግር የለውም። በሌላ ፌስቡክ፣ በሌላ account እንመጣለን። በርካታ ቀን ጊዜ ይዘጋል። ምንድነው ወር ጠብቅ፣ 3 ሳምንት ጠብቅ፣ 15 ቀን ጠብቅ ምናምን ነገር ብዙ ነገሮች አሉ። ምናልባት እንደዛ ከሆነ በሌላ እመጣለሁ፣ ችግር የለውም። ግን እውነቱ ሊታወቅ ይገባል። የወሎ ወጣት ከዚህ በላይ የምታገሰው ነገር የለም። ይኸው ኮምቦልቻ ደሴ ከተያዘ አለቀ። خلاص ሰላም አለይኩም። ትናንትና ውጫሌን አይታችኋል፣ በጅምላ ሲጨፈጨፉ። ቆርጠህ ተነሳ፣ ቆራጥ ሁን። እንደዚህ በእውነቱ እናቶቻችን የደም እንባ እንደዚህ አልቅሰው፣ ህፃናቶች የ6 ወር ህፃን፣ የ2 ቀን፣ የ1 ቀን ህፃን ልጆች፣ የዓመት የስንት እንደዚህ በረሃብ እየረገፉ እያየህ ቁመህ ዝም ብለህ የምታይ ወጣት ካለህ በቁምህ ሙተሃል። አንተ በእውነቱ የእናቶቹ ጉዳይ አላሳሰበህም ማለት ነው። አዎ፣ ሀገር ሰላም ይሁን፣ ሀገር ሲባል እኮ ነው ሀገር እንትን እንዳትል ምናምን ነገር እንዴ እየተገደልክ እሺ፣ እናቶችህን ከዚህ በላይ ጎርፍ ቦይ አውጥቶ እንባቸው እየፈሰሰ። ስለዚህ ወጣት ሆይ፣ የወሎ ወጣት ተደራጅና ራስህን አስከብር። የእናቶችን እንባ እበስ። አዎ፣ የእናቶችን እንባ እበስ። ሌላ ማንም ሶስተኛ አካል መጥቶ የእናቶችን እንባ የሚያብስልህ አበደን የለም፣ የለም። የወሎ ምሁራኖችም ይሄንን ጉዳይ በደንብ ስሩበት። የማንም መጫወቻ አትሆኑ። እናንተም እውቀታችሁን ተጠቀሙበት፣ ለህዝባችሁ አገልግሉ። ይሄ ነው። ሌላው የመጨረሻ ማስተላለፍ የምፈልገው ምንድን ነው? ጠቅላይ ሚኒስቴሩ ወደ ስልጣን ሲመጣ እናቴ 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 የእናቱን ውለታ በደንብ አድርጎ ሲናገር ነበረ። በእርግጥ የእናት ውለታ በጣም ትልቅ ነው። የእናት ፍቅር በጣም ትልቅ ነው በእውነት። ዛሬ ግን ትናንትና እናቴ እያለ መድረክ ላይ አስሬ አምስቴ ሲያነሳው የነበረው የእናትነት ጣዕሙ ወሎ ላይ ተቀብሯል። ወሎ ላይ ሙቷል። የወሎ እናቶች ደም እንባ እያለቀሱ ነው። ትናንትና እናቴ ሲል የነበረው የማስመሰያ ነው ማለት እንችላለን። እንደዚህ እንባቸው እየረገፈ እንኳ ምንም ነገር አልመሰለውም። ግዴታ እናቴ እኔም ባትወልደኝም የሌላ ሰው እናት ለእኔም እናቴ ናት። እንደ እናቴ ነው የማያት። ስለዚህ እናቴ እናቴ ያለው በእውነቱ አሁን ላይ ሳስበውና ሳየው no፣ አፍ ላይ የተነገረ እንትን ብቻ ሆኖ ነው የቀረብኝ። ምክንያቱም ዛሬ የወሎ እናቶች፣ የወሎዬ እናቶች፣ የትግራይ እናቶች ደም እንባ እያለቀሱ ነው ያሉት። ደም እንባ፣ ደም እንባ። በእነሱ ጥጋብ፣ በእነሱ እብሪት በእርግጠኝነት የምነግራችሁ መጨረሻ ላይ ይሄ ጦር ያለቀው አልቆ፣ ስንት ተፈናቅሎ፣ ስንቱ ሙቶ፣ በእርግጠኝነት የቀሩት እነዚሁ አሁን ጦር እየመሩ ያሉትኝ በለው ከዛ ወደዚህ በለው ከዚህ ወደዛ በለው የሚባባሉት ነገ እጅ ለእጅ ይጨባበጣሉ። ለማየት ያብቃችሁ፣ ለማየት ያብቃችሁ። ይሄ ሁላ ህዝብ አልቆ ነገ እነሱ እጅ ለእጅ ይጨባበጣሉ። ይሄ የማይቀር ነው። እውነቱን ነው የምነግራችሁ። ይሄ የንጹሐን የድሃ ልጅ ግን አለቀ። የድሃ ልጅ አለቀ። ምክንያቱም ባድሜ 92 93 ያ ሁላ ህዝብ አለቀ። የኢትዮጵያ ወታደርም የኤርትራ ወታደርም አለቀ። ምንም ለማያበቅል ባዶ ቦታ በራሳቸው እብሪት በራሳቸው ጥጋብ ማለት ነው። በርካታ ወጣት ረገፈ እንደ ቅጠል። በርካታ ወጣት ከየትኛው ክፍል ማለት ነው። ከኦሮሚያም፣ ከአማራ፣ ከትግራይም፣ ከየትም፣ ከደቡብም፣ ከሶማሌም፣ ከአፋርም፣ የኢትዮጵያ የምትባል ሀገር ሁሉም አካል ባድሜ ላይ ወደ 80 ሺህ በላይ ወጣት ረገፈ እንደ ቅጠል። ከኤርትራም ልክ እንደዛው ረገፈ፣ ሞተ፣ አለቀ። መጨረሻ ላይ ግን ኢሳያስና መለስ ተጨባበጡ። የት? አልጀርስ ላይ ተስማሙ። ይሄው አያችሁ አይደለ? የጦር መጨረሻውም ይሄው ነው። አፍጋኒስታንን አሜሪካ 20 ዓመት ጨፈጨፈች። ያንን ሁላ ወጣት፣ ያንን ሁላ ህፃናት፣ ያንን ሁላ አዛውንት ባዶውን ተራራ እንኳን ነዳጅ እያርከፈከፉ አቃጠሉትኝ። መጨረሻ ላይ ይኸው ትናንትና አይታችኋል። ለቃ ወጣች፣ ተጨባበጡ። እነዚህም አሁን የምታዩት እነ ደብረጽዮንና እነ አብይ አህመድ ነገ ይጨባበጣሉ። አዎ፣ በህይወት ካሉ፣ ምናልባት በጦርነት አንደኛው ወይ አንደኛው እንትን ካልተባባለ በስተቀር በህይወት ካሉ ነገ ይጨባበጣሉ። የድሃ ልጅ ግን አለቀ። ይሄን በደንብ ሁላችሁም እወቁት። ስለዚህ የወሎ ወጣት ለአንተ የማስተላልፍልህ መልእክት ይሄ ነው። አዎ፣ ተደራጅተህ ተደራጅተህ ራስክን ማንነትክን እስከምታስከብር ድረስ የእናትክን እንባ አላበስክም። ምክንያቱም የእናትህ እንባ ዛሬ ቢታበስ ነገ መጥቶ ደግሞ አንዱ እንደ ዛሬው ደም እንባ ያስለቅሳታል። ስለዚህ ፕሮግራሜን ጨርሻለሁኝ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም አላህ ያደርግልን፣ ማህበረሰቡንም አላህ ይጠብቀው። የመጣብንን ችግርም አላህ ያንሳልን። አዎ፣ ለጥጋበኞችም አላሁ ዐዘ ወጀል ለነሱ የስራቸውን እዛው እነሱን busy ያድርግልን። ንጹሐኖች አይሙቱ፣ ንጹሐኖች አይገደሉ። ለንጹሐኖች፣ ለምስኪኖች፣ ለህፃናቶች አላህ ዐዘ ወጀል ይድረስልን ለሁላችንም። ሳዑዲ አረቢያ ላይም እስር ቤት የሚሰቃዩ ወገኖቻችንም ይሄው እያለቁ ነው። ሀይ የሚል አካል አንድም የለ። እንደው መንግስት እንደው የሚገርም እኮ ነው። ቢያንስ እዛ እንኳ ጦርነት ቢሆን ደግሞ እነዚህን እንኳ ወደ ሀገር የሚያስገባቱ ዝም በቃ ይሄው በየቀኑ ይታሰራል፣ ይመጣል፣ ይገባል። በየቀኑ ይታሰራል፣ ይመጣል፣ ይገባል። በየቀኑ ይታሰራል፣ ይመጣል፣ ይገባል። ዝም። የውጭ ጉዳይ ሚኒስቴር ምንድነው ስራው? አናቅም።
ዲፕሎማቶች ምንድነው ስራቸው? አናቅም። መንግስት ምንድነው ስራው? አናቅም። በቃ ውይ የሚገርም ነው በጣም። ስለዚህ በግፍ ታስረው ለሚሰቃዩ ወንድም እህቶቻችን፣ ህፃናቶች፣ አባቶቻችን፣ እናቶቻችንም ፈረጃውን አላህ ያቅርብላቸው። በቅርቡ ወደ ሀገራቸው ገብተው ከወገኖቻቸው ጋር አላህ ያድርጋቸው ብለን ነው የምናገረው። ስለዚህ አንድ ወንድሜ ልግባ ብሎ መልእክት ልኳል። ካስገባው ኢንሻአላህ መልእክቱን እናዳምጣለን። አዎ አላህ ይድረስላቸው፣ አላህ ይፈርጃቸው። የተቸገሩትንም ወገኖቻችን አላህ ከዚህ ጭንቀትና ችግር ይገላግላቸው ኢንሻአላሁ ተዓላ። አላስገባህም ወንድሜ ሐዋሪው ኢትዮጵያ ግባ፣ ካስገባህ መልሰህ ግባ አድበልና እስኪ ትንሽ ሀሳብ